በመጀመሪያ እንኳን ደስ አለን ማለት እፈልጋለሁ። ደስታችን ወደር የለውም። አብዱረዛቅ ይሄን ሊያደርግ እንደሚችል ከአነሳሱ የሚያስታውቅ ልጅ ነው የነበረው። ይሄን ውጤት ሊያመጣ እንደሚችል። እሺ፣ ስሜ አብዱልመናን ሀጂ ሀሰን ይባላል። የስልጤ ዞን ወጣቶችና ስፖርት የስፖርት ዘርፍ ኃላፊና የመምሪያ ምክትል ኃላፊ ነኝ። የአጠቃላይ የዞን ስፖርት እንቅስቃሴን በተመለከተ ያው እንደሚታወቀው የኛ ዞን በአብዛኞቹ ማህበረሰቡ አካባቢ ላይ በሚወደዱ የስፖርት አይነቶች የተሻለ እንቅስቃሴ እያደረገ ያለ ዞን ነው። ክልሉ ላይ ማዕከላዊ ዞንም ከመሆኑ መነሻ ብቻ ሳይሆን በርካታ potential ኦች ያሉበት አካባቢ ነው። ለዚህ ማሳያ ሊሆኑ የሚችሉ በሁሉም የስፖርት አይነቶች ማለት ይቻላል ከእግር ኳሱም አትሌቲክሱም ላይ ታዋቂ የሆኑ ሀገርን የሚወክሉ አትሌቶች እየወጡ ያሉበት አካባቢ ነው። ከብስክሌትም ስፖርት አንጻር ያው ሰሞኑንም እያያችሁት እንደነበረው ብቻ ሳይሆን ከዚህም ቀደምም ሀገርን እየወከሉ የነበሩ ስፖርተኞች እየወጡ ያሉበት አካባቢ ነው። ይሄ የሚያሳየው ሁለት ነገር ነው። አንዱ አካባቢው ምን ያህል potential እንደሆነና ሁለተኛው ደግሞ እንደ ተቋም ትኩረት ተሰጥቶ ይህን ስፖርት ለማነቃቃት ለመደገፍ እየተሰሩ ያሉ ስራዎች ውጤታማ መሆናቸውን የሚያሳይ እንቅስቃሴ ነውና ያለው። ከእግር ኳስ አንጻር በተመሳሳይ በርካታ ሀገርን እየወከሉ ያሉ ልጆች እየወጡ ያሉበት ሁኔታ ነው ያለው። ትልቅ የሆነ mass base ያለውም የስፖርት አይነት ነው እየሆነ ያለውና ያው ቅድም ስል እንደነበረው አትሌቲክስም ላይ የነ ሙክታር ኢድሪስ፣ አሁን እየመጡ ያሉ የነ አሊ አብዱልመናን መገኛ ነው ማለት ነው የአካባቢ። ስለዚህ potential ኡ በተለየ መልኩ ያለና በተለይ አሁን እየተሰራ ካለው በላይ ቢሰራበት በርካታ ሀገርን አህጉርን ሊወክሉ የሚችሉ ስፖርተኞችን ማግኘት የሚቻልበት አካባቢ እንደሆነ ለማንሳት ነውና አጠቃላይ እንቅስቃሴው የተሻለ በጣም ምርጥ እንቅስቃሴዎች እየተደረጉ ያሉበት፣ ወጣቱ፣ ሌላ የሚመለከተውም አካል፣ ባለሀብቱ፣ NGO ዎችም በተለያየ መልኩ ፕሮጀክቶችን በመያዝ እንዲሁም የክልል ፕሮጀክቶችም እዚህ ያሉበት ሁኔታ ነው ያለውና ይሄም መነሻ ተደርጎ ጥሩ እንቅስቃሴ እየተደረገ ያለበት ሁኔታ ነው ያለው። በዞን ደረጃ ደግሞ በተለየ መልኩ በጀት ተመድቦ ክለቦች ተይዘዋል። በአትሌቲክስ ክለብ ተይዟል። ራሱን የቻለ ክለብ አለ። በብስክሌትም ክለብ አለ። እግር ኳስም እንደዛው ክለብ ተይዞ እንቅስቃሴ እየተደረገ ሰፊ በጀት ተመድቦ ስራ እየተሰራ ያለበት ሁኔታ ነው ያለው ማለት ነው።
እንግዲህ ከሰሞኑ እንደ በባህር ዳር በተዘጋጀው የኢትዮጵያ ሻምፒዮና ላይ ከዚሁ ከደቡብ ክልል የተገኘ፣ ከዚሁ ከእናንተ ዞን ከሚገኝ ክለብ የተገኘ ደግሞ አብዱራዛቅ ደግሞ ሻምፒዮን ሆኗል። ብሔራዊ ቡድንም በብስክሌቱ ተመርጧልና ምን አይነት ስሜት ፈጠረባችሁ? በቀጣይ አብዱራዛቅን የመሰሉ ልጆችን ከማፍራት አንጻር እንደ ዞን ምን አይነት ስራዎችን እየሰራችሁ ትገኛላችሁ?
በመጀመሪያ እንኳን ደስ አለን ማለት እፈልጋለሁ። ደስታችን ወደር የለውም። አብዱረዛቅ ይሄን ሊያደርግ እንደሚችል ከአነሳሱ የሚያስታውቅ ልጅ ነው የነበረው። ይሄን ውጤት ሊያመጣ እንደሚችል አንደኛ አብዱረዛቅ የተቀበላቸው ስፖርተኞች በጣም ምርጥ የነበሩ ስፖርተኞች ነበሩ። ከዚህ ቀደም እነ አብዱራህማን የነበሩ፣ እነ ታጁዲን፣ እነ ሻፊ የወጡበት አካባቢ ነው። ከብስክሌት ስፖርት አንጻር ከዚህ ቀደም ይታወቅ የነበረው የትግራይ አካባቢ ነው። የትግራይ አካባቢዎችን ጭምር ሲያሸንፉ የነበሩ፣ እነሱ በደንብ perfectly በነበሩበት፣ በስፖርቱ ላይ በአቋም በነበሩበት ጊዜ ላይ እነሱን ጭምር ተወዳድረው ሲያሸንፉ የነበሩ ናቸው። ቅድም ሳነሳል የነበሩ ልጆች እነዚህ ከነሱ ተቀብሎ የመጣ ልጅ ነው አብዱረዛቅ። አብዱረዛቅ ይሄን ነገር እንደሚያደርግ በደንብ የሚያስታውቀው አንደኛ ጠንካራ ሰራተኛ ነው። በጣም ጎበዝ ሰራተኛ ነው። ጎበዝ training ሰሪ ነው ብቻ ሳይሆን ተተኪዎችንም ጭምር እያሰራ ያለ ልጅ ነው። ስለዚህ ይሄን እንደዚህ አይነት ውጤቶች የሚያመጡት በዚህ መልኩ ጠንክረው እየሰሩ ያሉ ልጆች እንደሆኑ የሚያሳይ ነው። ከዛ ውጭ ባለው ደግሞ እኛም ያው እንደ ደቡብ ክልል የሚታወቅ ነው። በክለብ ደረጃ ክለብ ያለው እኛ ጋር ነው፣ እኛ ጋር ነው ያለው። ታቅፎ እንቅስቃሴ እየተደረገ ያለ የኮርስ ብስክሌት ክለብ ያለው እኛ ጋር ነው። ይሄ ደግሞ potential ኣችን መነሻ አድርገን ስለሰራንበት እየመጣ ያለ ውጤት ነውና ውጤቱ በአጠቃላይ በጣም ደስ የሚያሰኝ፣ በጣም ደስ የሚያሰኝ፣ መላው የስልጤ ማህበረሰብን፣ መላው የደቡብን ሕዝብ ያኮራ ውጤት ነው የተመዘገበውና ኢንሻአላህ በእርግጠኝነት ማንሳት የሚችለው next ሀገርንም ሊያኮራ የሚችል ልጅ ነው የሚል ነገር ነው ያለውና ይህን ሊያደርግ እንደሚችል ከአነሳሱም ጭምር የሚያስታውቅ፣ በየቀኑ training የሚሰራ፣ በየቀኑ ስራዬ ብሎ ትኩረት ሰጥቶ የሚሰራ፣ ለሱ ብቻ ሳይሆን ሌሎች ከሱ ጋር ያሉ ሌሎች ልጆችም አሉ፣ ከሱ ጋር እያሰራ ያለ ልጅ ነውና ውጤቱ በማምጣቱ በጣም ደስ ብሎናል የሚል ነገር ነው ማንሳት እንፈልገው። በመጀመሪያ ደረጃ ይሄ ስፖርት እኛ ዞን ላይ ባህል ሆኗል። Almost አሁን ብታይ እኛ ውድድሮችን ስናዘጋጅ ህጻናት ለብቻቸው ይወዳደራሉ። አመራሩ ብስክሌት ላይ መወዳደር ይፈልጋል። የዘንድሮ ልዩ ልዩ ሻምፒዮና አካሂደናል። ልዩ ልዩ ሻምፒዮናችን ላይ ስናካሄድ የነበረው ውድድር በጣም የሚገርም ነው የነበረው። ይሄ ብቻ ሳይሆን እኛ ዞን ላይ በጣም ባህል መሆኑንና ትልቅ potential መሆኑን የሚያሳየው ዘንድሮ በተካሄደው የክልሉ የልዩ ልዩ ሻምፒዮና ላይ በአራት አይነት category ውድድር ተደርጎ በአራቱም አይነት category ከ1 እስከ 3 ይወጡ የነበሩት የስልጤ ዞን ልጆች ናቸው። በ mountain ብስክሌት ማለት ነው። በ mountain ብስክሌት። ስለዚህ ይሄ ምን ያህል potential እንዳለ የሚያሳይ ነው። ስለዚህ ከኛ የሚጠበቀው፣ ከመንግስት የሚጠበቀው፣ እንደ ክልልም እንደ ዞንም የሚጠበቀው ይሄን potential ለይቶ ውጤታማ ሊሆኑ የሚችሉ ልጆችን ለይቶ አቅፎ መስራት ላይ ትኩረት መስጠት መቻል አለበት ማለት ነው። ስለዚህ ይህንን ከማድረግ ጋራ እኛ በእኛ ደረጃ አሁን ባለው ሁኔታ የሲልማ አትሌቲክስ ክለብ ላይ፣ ያው ስሙ ሲልማ አትሌቲክስ ክለብ ነው የሚባለውና አምስት ልጆች ነበሩ። አንድ ልጅ በማህበራዊ case ተቀንሶ ወጥቷል። እሱንም ጨምሮ እስከ ስምንት ለማድረስ፣ squad ኡን እስከ ስምንት ለማድረስ አስበን ይሄን selection ም አድርገን ለይተን አዘጋጅተናል። በተለይ ባለፈው የዞን ልዩ ልዩ ሻምፒዮና ላይ በነበረው ምርጥ ብቃት ያላቸውን ልጆች በብቃታቸው መነሻ ተለይቶ ተዘጋጅተዋል። እዛ ላይ ይካተታሉ። እሱ ብቻ አይደለም የሚበቃው፣ ከክልልም ጋር ተነጋግረን በተለይ ብስክሌቱ ትንሽ ውድ ነው፣ ኮርስ ብስክሌት ይታወቃል። ስለዚህ የብስክሌት ድጋፍ ክልሉም እንደሚያደርግልን ቃል ገብቷል። በነገራችን ላይ በቅርብ ክትትል ነው እኛ ጋር ድጋፍ የሚደረገው። በተለይ ብስክሌት ፌዴሬሽንን ሳላመሰግን አላልፍም። ቅርብ ክትትል ነው የሚያደርገው። ትጥቆችንም እየሰጠ ያለበት ሁኔታ ነው ያለው ከክልል ጋራ። ግን ደግሞ በቂ አይደለም ነው። Potentially በደንብ ቢሰራ ይሄው አሁን የታየው ውጤት ሀገርን የሚወክሉ ልጆች እዚህ እየወጡ ነው። በነገራችን ላይ በዚህ አጋጣሚ ማንሳት የምፈልግልህ ፉአድ በታዳጊ ላይ በ junior አንደኛ የወጣው ልጅ፣ በአዋቂ ነው አብዱረዛቅ አንደኛ የወጣው። በ junior አንደኛ የወጣውም ልጅ የዚህ አካባቢ ልጅ ነው። እዚሁ እኛ ልዩ ልዩ ሻምፒዮና ላይ አግኝተነው ለፕሮጀክት የላክነው ልጅ ነው። ከፕሮጀክት ሄዶ ተወዳድሮ ነው አንደኛ የወጣው። ስለዚህ ሁለቱም ልጆች አጋጣሚ ሆኖ አንደኛ አንደኛ የወጡት የዚህ አካባቢ ልጆች ናቸው። የሁልባራግ ወረዳ ልጅ ነው። ስለዚህ potential፣ ትልቅ potential ነው ያለው። በክልልም ደረጃ በፌዴራልም ደረጃ ታቅዶበት ሊሰራ ይገባል። እኛ በቻልን ያህል ክለብ ይዘናል፣ ደሞዝ እየከፈልን ነው። Almost እስከ 4000 እና ከዛ በላይ ደሞዝ እየከፈልን ነው። ምግብ በቋሚነት አላቸው። Dorm የራሳቸው dorm አላቸው እኛ ክለብ ላይ ማለት ነው። ስለዚህ ይሄ ብቻ በቂ አይደለም ነው። እኔ በሰፊው ቢሰራበት በርካታ ደረጃ ሊደርሱ የሚችሉ ልጆችን ማግኘት ይቻላልና ክልሉም አሁን በያዘው መልኩ ፌዴራልም አካባቢ communicate አድርገናል። ከዚህ ቀደም ብስክሌትም ድጋፍ ሊደረግልን እንደሚችል ቃል የተገባልን ነገር አለ። እነዚህ ነገሮች እየመጡ ሲሄዱ የበለጠ ስራዎችን መስራት ይቻላል፣ ትልልቅ ልጆችን ማፍራት ይቻላል የሚል ነገር ነው ማንሳት እንፈልገው። ቅድም ብያለሁ፣ ባህል ሆኗል ስፖርቱ። ማህበረሰቡ አካባቢ ችግር የለበትም እስካሁን ባየነው። በተለይ ለብስክሌት ስፖርት የተለየ ፍቅር ነው ያለው። የምናውቃቸው አትሌቲክስ ላይ፣ እግር ኳስ ላይ፣ ብስክሌት ላይ፣ አሁን ደግሞ ቴኳንዶና ውሹ ላይ ማህበረሰቡ ልጆቹን ለመላክ ሰፊ ሞራል አለ። ይሄ መቀጠል መቻል አለበት የሚል ነው። በአዲስ መልኩ ለማህበረሰቡ የምታስተምረው አይደለም። ለብስክሌት ስፖርት ልጅህን ላክ ብለህ ማስተላለፍ ምናምን የምፈልገው መልእክት ምናምን የምትልለት አይደለም። በጣም ምርጥ ነገር ነው ያለው። ግን ደግሞ የሚላኩ ልጆች የራሳቸው ግብአት ደግሞ ያስፈልጋቸዋል። ያው ታውቃለህ፣ ብስክሌት ስፖርት ለመወዳደር minimum አንድ ብስክሌት ያስፈልጋል። ይህን እያሟሉ ደግሞ ወላጆች ቢልኩ ቢያንስ የተወሰነ ለ starting ያህል መስራት ይችላሉ። ከዛ በኋላ ደግሞ መንግስት እየተረከባቸው ይሄዳል ማለት ነው። ስለዚህ ይህንን ነገር በደንብ አጠንክሮ ወላጅ አካባቢ፣ ማህበረሰቡ አካባቢ ያለው ቢያግዘን የተሻለ ነው የሚል ነገር ነው ያለን። እኛም ጠንክረን እንሰራለን። በቃ አሁን አሳይቶናል። አለመስራት ማንችልበት ደረጃ ላይ ደርሰናል ብስክሌት ላይ። ስለዚህ እዛ አካባቢ ላይ እኛ ጠንክረን እንሰራለን። ማህበረሰቡም ይህንን ያግዘን የሚል ነገር ነው ማንሳት እንፈልገውና ደስታ የሁላችንም ነው። ደስታው ግን ዘላቂ እንዲሆን ከታች ትውልድ ላይ መስራት ያስፈልጋል የሚለውን ነገር ለማንሳት ነው። ከባለሀብቱ ጋር ዋናው ነገር እዚህ አካባቢ ነው ያለው።
ይታወቃል። ስፖርት በመንግስት ደረጃ የምትወጣው ዘርፍ አይደለም። ያው አየን በቃ ትልቅ potential ነው ያለን ብለን መያዝ የምንችለው ግን ስምንት ልጆችን ነው እያልን ነው በመንግስት ደረጃ። ስለዚህ ባለሀብቱ አካባቢ ላይ እነዚህ አካባቢ ስፖንሰር ማድረግ፣ ክለቦችን መያዝ ቢጀምር ትልቅ የሆነ ስራ መስራት ይቻላል። ትልቅ የሆነ ስራ መስራት ይቻላል። አሁን አንዳንድ ጊዜ ፕሮጀክቶችን ያዙ ሲባል ገና ለገና ሰው ጭንቅላት ውስጥ እየመጣ ያለው የእግር ኳስ ፕሮጀክት የሆነ ነገር ፕሮጀክት ነው። ግን ደግሞ ውጤታማ እየሆንን ያለንበት የስፖርት ዘርፍ እዚህ አካባቢ አለ። ስለዚህ እኛም ስራዎችን እንሰራለን ባለሀብቶችን የመሳብ። ግን ደግሞ አሁን ያላችሁን ባለሀብቶች ትታወቃላችሁ። በስፖርት ላይ ወደ ኋላ የማይሉ ትላልቅ ባለሀብቶች አሉ። ስለዚህ እዚህ የስፖርት ዘርፍ ላይ ደግሞ ለይተን ብንሰራ ሰፊ የሆነ ውጤት ማምጣት እንችላለን። የእነሱንም ተቋሞች በዛው እያስተዋወቁ ይሄዳሉ የሚል ነገር ነው ማስተላለፍ ፈልገውና ባለሀብቶቻችን please welcome፣ ወደዚህ አካባቢ ብትመጡ እንኳን ደህና መጣችሁ ብለን ነው የምንቀበለው። ስፖርተኞችን ለይተን ማስረከብ እንችላለን የሚል ነገር ነው ማንሳት ፈልገው።